ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 11 ከሰዓት በኋላ አጫጭር መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እነዚህ መረጃዎች እየሰማችሁ እናንተ ደግሞ አስተያየቶችን ስጡ፣ subscribe አድርጉ፣ ለሌሎቹም መረጃው ተደራሽ እንዲሆን ቻናሉን አስተዋውቁ። የሁልጊዜ መረጃዎች ሲለቀቁ መረጃ ወዲያውኑ ወደ እናንተ መድረሱን የሚያሳያችሁን የ notification ምልክቱን ወይ ደግሞ የደወል ምልክቷን ብትጫኑ notification ይደርሳችኋል፣ ወይ ደግሞ ማሳወቂያ። ይህንን አድርጎ በርካቶቻችሁ አሁንም ጥቆማዎችን እንዲሁም ደግሞ አስተያየቶችን እየሰጣችሁ ነው። አመሰግናለሁ። እንግዲህ ወደ መረጃዎቹ ነው የሚሄደው። ከያዝኳቸው መረጃዎች መካከል ምስራቅ ጎጃም ባሶ ሊበን አካባቢ አሁንም ከባድ ውጊያ እየተደረገ ነው። ጎንደር ዙሪያ ዛሬም ውጊያዎች ቀጥለዋል በተለያዩ ቦታዎች። እነዚህን መረጃዎች በዝርዝር ይዣለሁ። ወደ ሸዋሮቢት የሚወስደንም አለ። እንደዚሁ ደግሞ የቢቢሲ ዘገባ ምስራቅ ጎጃም እና ምዕራብ ጎጃም በንጹሐን ላይ የተፈጸመውን ግድያ በስፋት ይዞት ወጥቷል። ከእሱ ላይ አጭር መረጃ ወደ እናንተ አደርሳለሁ። በዚህ ሰዓትም ከምናያቸው መረጃዎች መካከል በባህር ዳር የሽማግሌዎች ከአማራ ክልል የተለያዩ አካባቢ የተሰባሰቡ ሽማግሌዎች በብልጽግና ምክር እየተሰጣቸው ነው፣ ደግሞ ስልጠና እየተሰጣቸው ነው የሚል መረጃ ወጥቷል። እሱ ጉዳይ ምንድን ነው የሚለውን ወደ እናንተ አደርሳለሁ። ሰሞኑን እንግዲህ የከፋ ችግር ውስጥ የገቡት የአማራ ተወላጆች በምዕራብ ሸዋ ኖኖ ወረዳ አሁን በምን ሁኔታ ላይ ናቸው? በዚህም ጋር የተያያዘ መረጃዎችን ይዣለሁ። ሌሎች መረጃዎችም አሉኝ። ወደ ሸዋሮቢት የሚወስዱን ወደ ደንቢያ፣ ራያ፣ ደቡብ ወሎ፣ ደላንታ የተለያዩ መረጃዎችን ይዣለሁ እና አብራችሁ እንድትቆዩ ነው በአክብሮት የምጠይቃችሁ። እንግዲህ በእነዚህ መረጃዎች ከእናንተ ጋር እቆያለሁኝ። የመጀመሪያው እንግዲህ በኢትዮጵያ ውስጥ እየተባባሰ የመጣውን የሰብአዊ መብቶች ጥሰት በተመለከተ ዓለም አቀፍ የሰብአዊ መብቶች ጥምረት የተባለው ድርጅት በኢትዮጵያ ውስጥ የሰብአዊ መብት ድርጅቶች በተለይ የሲቪክ አገልግሎት የሚሰጡ ድርጅቶች ስራ መስራት አልቻሉም ሲል መግለጫ አውጥተዋል። የሰብአዊ መብት ተሟጋች ድርጅቶቹ ስራ መስራት አልቻሉም የተባለው በተቋማቱ ላይ በሚደርሰው የተባባሰ ጫና እንዲሁም ደግሞ ማስፈራራት፣ ዛቻ፣ አካላዊ ጥቃት፣ ዲጂታል ክትትል፣ የቃል ትንኮሳ፣ ማስፈራራት፣ ማስጠንቀቂያና አስደንጋጭ መልእክቶችን ወደ ሰራተኞቹ ወደ እነዚህ ሰብአዊ መብት ድርጅት ሰራተኞች በመላክ ስራቸው እንዳይሰሩ ተደርገዋል ብሏል። ይሄ በአስቸኳይ እንዲቆምም የዓለም አቀፉ የሰብአዊ መብቶች ጥምረት ድርጅት ጠይቋል። በዓለም አቀፉ የሰብአዊ መብት ተከላካይ ድርጅት፣ ዓለም አቀፍ የሰብአዊ መብቶች ፌዴሬሽን፣ ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል፣ ፍሮንት ላይን ዲፌንደርስ እንዲሁም ደግሞ የአምነስቲ ኢንተርናሽናል እነዚህ ናቸው በጋራ የጠየቁት። እንግዲህ በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን ላይ ባለፈው በኦነግ ከፍተኛ አመራር ግድያ ላይ የተጀመረው ምርመራ እንዲቋረጥ መደረጉን በመንግስት ደህንነቶች ጫና፣ ከዛም ተከትሎ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ስራዬን መስራት አልቻልኩም በሚል ሪፖርት ማውጣቱ እነዚህ ሀገር በቀልና በመንግስት ተጠሪ የሆኑ የሰብአዊ መብት ድርጅቶች ጭምር ስራቸውን መስራት አለመቻላቸው እዚህ ላይ ተነስቷል። ያው እንደሚታወቀው እንግዲህ በዘፈቀደ ግድያዎች ይፈጸማሉ፣ የሰብአዊ መብቶች ጥሰት ይፈጸማሉ። እነዚህ ደግሞ አብዛኞቹ የሚፈጸሙት በመንግስት የጸጥታ ኃይሎች ነው። እነዚህ ምርመራዎች እንዳይደረጉ ደግሞ መንግስት በደህንነትና በጸጥታ ተቋማትና ግለሰቦች አማካኝነት ክልከላ ያደርጋል። ይሄ እንግዲህ ከጦርነቱ ጋር በተያያዘ የሚፈጸሙ ወንጀሎች እየተባባሱ መምጣታቸው የሰብአዊ መብት አገልግሎት ድርጅቶችም እነዚህን ምርመራዎቻቸውን ስራዎቻቸውን እንዳይሰሩ ጫና ውስጥ መግባታቸውን የሚያሳይ ነው። እንግዲህ ባለፈው በአማራ ክልል አስቸኳይ ጊዜ አዋጅ ከተጣለ በኋላ የተፈጸሙት የሰብአዊ መብት ጥሰቶች ከ2/3 በላይ የሚሆኑት በመንግስት ወታደሮች የተፈጸሙ መሆናቸውን የተባበሩት መንግስታት ድርጅት ማጋለጡ ይታወቃል። አሁንም በመንግስት የጸጥታ ኃይሎች የሚፈጸሙ ግድያዎችን፣ እስራት፣ እንግልት፣ አፈናዎች እንዳይጋለጡ በሚል ነው የመንግስት ኃይሎች ይህንን ክልከላ የሚያደርጉት ነው የሚሉት የመረጃ ምንጮች። ከነዚህ ጋር በተያያዘ እንግዲህ በተለያየ ጊዜ የሚወጡ መረጃዎችም አሉ። እነሱን ከኢትዮ ኒውስም ዘገባዎች ከተለያዩ ዓለም አቀፍ ተቋማትም እነዚህን በተመለከተ የሚወጡ ዘገባዎች ልትከታተሉ ትችላላችሁ። ቢቢሲ ወዳወጣው ዘገባ ልሂድ። ቢቢሲ በትላንትናው ዕለት ማለት ሰኔ 9 በጅጋ ከተማ የተፈጸመውን አሰቃቂ የንጹሐን ጭፍጨፋ እንዲሁም ደግሞ ሰኔ 7 ቀን በምስራቅ ጎጃም ከሞጣ ከተማ አቅራቢያ ቀራኒዮ መድኃኔዓለም ቀብር ሲቆፍሩ የነበሩ ሰዎች የተፈጸመባቸውን ጭፍጨፋ በተመለከተ በሰፊው ዘገባ ይዞ ወጥቷል። ዛሬ በእርግጥ በወቅቱ በስም ዝርዝር በኢትዮ ኒውስ ሄደዋል ዘገባዎቹ። የጅጋውን ጠዋት ቢያንስ 12 የሚደርሱ የንጹሐን ሟቾችን በኢትዮ ኒውስ እንደዚሁ በስም ዝርዝር ለማቅረብ ተሞክሯል። እንግዲህ ቢቢሲ በተለይ የጅጋውን በተመለከተ የምክር ቤት ተመራጩን አቶ አበባው ደሳለን ዋቢ በማድረግ ነው የ12 ንጹሐን ሟች ስም ዝርዝር እንዲሁም ደግሞ የቆሰሉ ሁለቱን ይዣለሁ ብሎ ከሱ ዘገባውን ለማጠናቀር እሱን ተጠቅሟል። ለኢትዮ ኒውስም ምላሽ ሰጥቷል። በጠዋቱ መረጃችን እንግዲህ ይህን በተመለከተ ቢቢሲ ካወጣው ዘገባ ውስጥ ንጹሐኖች በጅጅጋ ከተማ የተገደሉት ከአካባቢ የፋኖ ኃይሎች በሌሉበት ሁኔታ መሆኑን፣ ይሄ ደግሞ ሆን ተብሎ በንጹሐን ላይ የተፈጸመ ጭፍጨፋ እንደሆነ ነው የሚያሳየው። ጅጋ ደንበጫ በር ተብሎ የሚጠራው አካባቢ በዕለቱ ለ20 ደቂቃዎች ውጊያ ከፋኖ ጋር ተደረገ። ይህም ውጊያ ተከትሎ ጥቁር ውሃ በተባለ ቦታ ላይ ደግሞ በመንግስት ወታደሮች ተሽከርካሪዎች ላይ የደፈጣ ጥቃት ተፈጸመ። ይህንን የደፈጣ ጥቃት ተከትሎ ጉዳት ደረሰ። ከዛ በኋላ የመንግስት ኃይሎች የፋኖ ኃይሎች ከአካባቢው ከሄዱ በኋላ በቢቢሲ ዘገባ ካፈገፈጉ በኋላ ወደ አካባቢ የደረሱት የመንግስት የጸጥታ ኃይሎች ጅጋ ከተማ ውስጥ በሆቴል ውስጥ ተቀምጠው የነበሩትን ንጹሐን ነው እያወጡ አስፋልት ላይ እየረሸኗቸው ብሏል ዘገባው። ነዋሪዎችን ዋቢ በማድረግ ነው። እንግዲህ እነዚህ ንጹሐን የተረሸኑት ጉሃ ሆቴል ከሚባል ሆቴል እያወጡ ነው። እንግዲህ በመዝናኛ ክበብ ላይ እንዳሉ ከዚህ ሆቴል እያወጡ ነው የጨፈጨፏቸው። 12 ሟቾች ስም ዝርዝር እንደዚሁ እንግዲህ ጠዋት በኢትዮ ኒውስ ቀርቧል። ሁለት በጽኑ የቆሰሉ አሉ። የሟቾች ቁጥር ከዚህ በላይ ሊሆን እንደሚችል ነው የመረጃ ምንጮች የሚያሳዩት። አንዳንዶቹ የሟቾቹን ቁጥር እስከ 24 ያደርሱታል። ሞጣ ቀራኒዮን በተመሳሳይ ሰኔ 7 ቀን የእድርተኞች አንድ መነኩሴ በአካባቢው ስላረፉ የእሳቸውን መቃብር ጉድጓድ እየቆፈሩ የነበሩ ሰባት ሰዎች ናቸው በመንግስት ኃይሎች የተገደሉት። እንግዲህ ከዛ ቀደም ብሎ በአካባቢው ፋኖዎች አሉ በሚል ተኩስ ነበረ። ይሄ ከሆነ ከአንድ ሰዓት በኋላ ነው እንግዲህ እነዚህ ንጹሐን እየተገደሉት። ይሄ በተለይ በአማራ ክልል እየተባባሰ የመጣ የንጹሐን ግድያን በተመለከተ እየጠየኳቸው ወታደራዊ የኢትዮ ኒውስ የመረጃ ምንጮች ሪፖርት አድርጉ ተብለናል። እስከ ባለፈው ግንቦት 30 ድረስ ሪፖርት አድርጉ፣ በክልል ውስጥ እርምጃ የወሰዳችሁበትን የጽንፈኛ ቁጥር ሪፖርት አድርጉ ተብለናል። ምናልባት እኔ ባለሁበት ቀጠና እንኳ ይህንን ባልቀበለውም በሌሎች ቀጠናዎች በጭካኔ ንጹሐን እየተገደሉ ያሉት ለሪፖርት ተብሎ ሊሆን ይችላል። እስካሁን ባሉት ሁኔታ ንጹሐን ተገደሉ ተብሎ ለመንግስት ሪፖርት ቀርቦ አያውቅም። እየተገደሉ ያሉት ጽንፈኞች ናቸው በሚል ነው ሪፖርት ያለው እና ሪፖርት ለማሟላት ተብሎ ነው የሁሉ ጭፍጨፋና ግድያ እየተፈጸመ ያለው። ይሄ አቅጣጫ የተሰጠን ደግሞ ከግንቦት አጋማሽ ጀምሮ ነው ብሏል የመረጃ ምንጫችን። እንግዲህ ንጹሐንን ግደሉ፣ ጨፍጭፉ የሚል ኮማንድ ፖስት እንዳለ ነው ከዚህ መረዳት የሚቻለው። አሁን እየተጨፈጨፉ ያሉት ንጹሐን የጽንፈኛ ኃይል ናቸው ተብሎ ነው። እንግዲህ በሚያሳዝን ሁኔታ የጅጋ የባንክ ሰራተኞች፣ መምህራን ናቸው የተጨፈጨፉት። ሌላም ቦታ እንግዲህ የመቃብር ጉድጓድ ሲቆፍሩ የነበሩ ሰዎች ናቸው የተጨፈጨፉት። እነዚህ ሰዎች እየተጨፈጨፉ ነው እንግዲህ ጽንፈኛ ገደልን፣ ፋኖን ገደልን በሚል ሪፖርት እየተደረገ ያለው ለሪፖርት ሲባል ነው። እንግዲህ እነዚህ ነፍሶች በከባድ መሳሪያ አረር እየተቀጠፉ ያሉት የስንቱ ሕይወት እየተመሰቃቀለ እንደሆነና ለሚፈጸመው የሰብአዊ መብት ጥሰትም ኃላፊነት የጎደለው ጉዳይ እንደሆነ እንግዲህ ከዚህ አሁንም ትዝብት መውሰድ ይቻላል። ምናልባት እንግዲህ ያው የሚያጣሩ ድርጅቶች እንኳን እንዳይኖሩ ለነገና ከነገ ወዲያ እንኳን ለታሪክ እንዳይቀመጥ እየሆነ ያለው ነገር የሰብአዊ መብት ድርጅቶችም እንዳይሰሩ ከፍተኛ ጫና እየተደረገባቸው ነው። ማጣራት እንዳይሰሩ እንደ በዚህ ሁኔታ ውስጥ ነው ያሉት። በጣም አሳዛኝ የሆነ ሁኔታ ነው እንግዲህ ሀገር ሁኔታ ያለበት። ከዚህ ጋር በተያያዘም ብልጽግና አብራችሁኝ አልሰራችሁም ያላቸውንም ሰዎች እየገደለ እንደሆነ ይገልጻሉ። ለምሳሌ ደንቢያ ወረዳ የብልጽግና ሹመትን አልቀበልም ያሉ ሰዎች እየተገደሉ ነው። ከዚህ ውስጥ ደንቢያ ሮቢት አካባቢ ለብዙ ጊዜ የቀበሌው ሊቀመንበር የነበረ ሰው፣ ተወዳጅ የነበረ ሰው በአካባቢው ከዚህ ጦርነት ጋር በተያያዘ እኔ ኃላፊነት እለቃለሁ በማለቱ የብልጽግና ወታደሮች በመኖሪያ ቤቱ ሄደው ገድለውታል። ለምን ከኛ ጋር አትሰራም በሚል ብለዋል። ስሙ አቶ ፈንቴ ካሴ የሚባል ሰውዬ እንደሆነ የአካባቢ የመረጃ ምንጮች ለኢትዮ ኒውስ አድርሰዋል። ባለፈው እንግዲህ ከዚህ ጋር በተያያዘ የብልጽግና ሹመትን አንቀበልም ያሉ ሰዎች ክልሉን እየለቀቁ እየወጡ ነው። ምክንያቱም በመከላከያ ይገደላሉ። ሹመቱን ካልለቀቃችሁ፣ የሹመት የማትቀበሉት፣ ብልጽግናን የማትቀበሉት የጽንፈኛ ደጋፊ ናችሁ እየተባሉ ከፍተኛ ማዋከብ እየደረሰባቸው ስለሆነ በዚህ ምክንያት ከ2600 በላይ ሰዎች ሹመት በመሸሽ ወደ ተለያዩ አካባቢዎች ቤተሰቦቻቸውና ልጆቻቸውን ይዘው ተሰደዋል። የከፋ ነገር ነው ያለው። በብልጽግና ተሿሚዎች ላይ ፋኖ እርምጃ ይወስዳል። መከላከያ ደግሞ የብልጽግና ሹመትን አልቀበልም ባሉ ሰዎች ላይ እንደዚሁ እርምጃ ይወስዳል። ስለዚህ ህብረተሰቡ አስቸጋሪ ሁኔታ ውስጥ ነው ያለው። ይሄ እንግዲህ የፖለቲካ መፍትሄ ወይ ደግሞ የችግሩ መነሻ ፖለቲካዊ፣ ጦርነቱ ፖለቲካዊ መሆኑን ከመዘንጋት የመጣ ነው የሚመስለው። ወደ ሌሎች መረጃዎች ልሄድ። ሸዋሮቢት ያለው መረጃ ላስቀድም።
ሸዋሮቢት ለሁለተኛ ቀን ዛሬም በከተማዋ ዙሪያ ተኩስ ቀጥሏል። በተለይ ከጫሬ ተራራ ወደ ተለያዩ አካባቢዎች ከባድ መሳሪያዎች እንደዚሁ 23 ሞርተር እና የቡድን መሳሪያዎች ደግሞ እንደ ድሽቃ ያሉት ይተኮሳሉ ብለዋል። በዚህ የደረሰው ጉዳት አልታወቀም። ጀጀባ ተብሎ በሚጠራው አካባቢ ከብሔረሰብ ዞኑ የተነሱ ታጣቂዎች ወደ አካባቢው ባለፈው ቅዳሜ ከሰዓት በኋላ ጥቃት ከፍተው ነበረ። ይሄ ጥቃት የአካባቢው ነዋሪዎች እንደዚህ የጀጀባና አካባቢ ነዋሪዎች ተደራጅተው መክተዋል። በዚህ ጥቃት የደረሰው ጉዳትን በውል አልታወቀም። ይህንን ተከትሎ በአካባቢው የማንነትና የሃይማኖት ግጭት ሊቀሰቀስ ይችላል። በተለይ ከብሔረሰብ ዞኑ አንጻር ፋኖ ሊያጠቃችሁ ነው በሚል ከመንግስት በኩልና ከአካባቢው ኮማንድ ፖስት የቡድን መሳሪያዎችን በብዛት ማስታጠቅ፣ ተተኳሾችን መስጠት አለ። ፋኖን ተወጋላችሁ ከኛ ጋር ሆናችሁ በሚል ቅስቀሳ ስላለ በአካባቢው ካሁን በፊት በተደጋጋሚ ይነሳ የነበረውና ብዙዎችን ያፈናቀለው ግጭት የሃይማኖት ግጭት እና የብሔር ግጭት ሊቀሰቀስ ይችላል ብለዋል። ይሄ ደግሞ የሚደገፈው በአካባቢ ባለው የመንግስት ኮማንድ ፖስት ነው ብለው በዚህ ስጋት እንዳላቸው ገልጸዋል። እንደዚሁ እንግዲህ የቀጠለው ግድያ ነው። የለን መገንጠያ ተብሎ የሚጠራው ሸዋሮቢት አቅራቢያ አንድ ወጣት ከመኪና አስወርደው የመንግስት ኃይሎች በአሰቃቂ ሁኔታ ጭንቅላቱን በጥይት ደብድበው ገድለዋል። በምን ምክንያት እንደገደሉት የታወቀ ነገር የለም። በአካባቢ ያለውን ተኩስና ይህንን ተከትሎ ሸዋሮቢት ከተማ ዙሪያ ውጥረቶች እንዳሉ ነው መረጃዎች የሚያሳዩት። ሌላው በአማራ ክልል ያሉ መደበኛ አገልግሎቶች ተቋርጠዋል የሚል መረጃ ነው ከባህር ዳር የደረሰኝ። ለምሳሌ የጤና፣ የትምህርት፣ የመንገድ እንዲሁም ደግሞ በክረምት ለጎርፍ መከላከል የተያዘ የኢመርጀንሲ ወይ ደግሞ የአደጋ ጊዜ ገንዘብ ተጠባባቂ በጀት ጭምር ለሚሊሻ ደሞዝና ለሚሊሻ አበል እንዲውል በመደረጉ በዚህ ምክንያት እንግዲህ ክረምቱን ከፍተኛ ችግር ሊቀሰቀስ ይችላል ብለዋል። በማሳያነት እንግዲህ ፎገራና አካባቢው በውሃ በጎርፍ መጥለቅለቅ እንዳይጠቃ ለጎርፍ መከላከያ የተያዘው በጀት ለሚሊሻ በመሄዱ ለሚሊሻ አበልና ደሞዝ በመሆኑ አሁን ክረምቱን ከፍተኛ ችግር ሊፈጠር ይችላል ብለዋል። የትምህርት፣ የጤና እንደዚሁም ለማሳያነት ሊቦ ከምከም በወረዳው የመድኃኒት ግዥ የተባለው በጀትም ለሚሊሻ በመከፈሉ ከፍተኛ ችግር ውስጥ ናቸው። በክልሉ ከ1 ሚሊዮን በላይ ሰዎች በወባ በሽታ እና በወባ ወረርሽኝ ተጠቅተዋል። አሁን የወባ መድኃኒት እና የወባ የመከላከያ ጎበር ያስፈልጋል። ይህን ግዢ ለመፈጸም ከመንግስት ካዝና ተይዞ የነበረው በጀት ሙሉ በሙሉ ለሚሊሻ ስለዋለ አሁን ከፍተኛ ችግር ነው። የጤና ቀውስም እንግዲህ በዚህ ልክ ሊቀሰቀስ ይችላል ብለዋል። ደቡብ ወሎ ደላንታ ቀበሌ 11 ቀጭናረህ ተብሎ በሚጠራ ቦታ አባትና ልጅ በግፍ ተገድለዋል። መካሻ አስፋውና ልጁ ማስረሻ መካሻ ናቸው። ትናንትና ገብስ እያጨዱ በነበረበት ጊዜ በአካባቢ ሲሄዱ የነበሩ የመንግስት ኃይሎች ወስደው ጉርቤት በተባለ ቦታ የረሸኗቸው ብለዋል። ከእርሻ ስራቸው ላይ አስነስተው ነው የረሸኗቸው። ይህም በጣም አሳዛኝ መረጃ ነው። ራያ አላማጣ በሰሜን ወሎ ማለት ነው። በዛሬም ቀን ለሶስተኛ ቀን መንገድ ተዘግቶ ውሏል። ዋጃ አካባቢ ነው መንገድ ሙሉ በሙሉ ተዘግቶ የነበረው። ዛሬ ተሽከርካሪዎች ወደ ትግራይ እንዳያልፉ ተደርጓል። በይሄ የሆነው ደግሞ እንግዲህ የህወሓት ታጣቂዎች በአላማጣ ከተማ ገብተው በንጹሐን ላይ እያደረሱ ያለውን ጉዳትና ከተማውን ለቀው እንዲወጡ በተደጋጋሚ የተጠየቀው በሰላማዊ ሰልፍ የዚህ ተቃውሞ ውጤት ነው። ከ9 ሰዓት በኋላ ተሽከርካሪዎች መንቀሳቀስ ጀምረዋል የሚል መረጃ ቢኖርም አሁንም ሙሉ በሙሉ አላማጣ ከተማ ውስጥ የትራንስፖርት እንቅስቃሴ ዝግ መሆኑን ነው የሚገልጹት ይላሉ የመረጃ ምንጮች። ይህንን እንግዲህ በአካባቢ ያለውን ቁጣ ተከትሎ የተከሰተው ነው። ጎንደር ዙሪያ ድንዛዝ በተባለ ቦታ ዛሬ ረፋድ በተፈጸመ እንደዚሁ የደፈጣ ጥቃት በሶስት ወታደራዊ ተሽከርካሪዎች ላይ ተፈጸመ በተባለው ጥቃት ከፍተኛ ጉዳት ደርሷል። በተለይ በኦራል ተሽከርካሪ በተፈጸመ ጥቃት ቢያንስ እስከ 36 የሚደርሱ የመንግስት ወታደሮች ሳይሞቱ እንዳልቀሩ እንዲሁ ደግሞ 13 በላይ የሚሆኑ ደግሞ ከባድ ቁስለኛ ወይ ደግሞ የአካል ጉዳት አጋጥሟቸዋል ነው የሚሉት የመረጃ ምንጮቹ። ይህን ሰሞኑን ጎንደር ዙሪያ ባለው ውጊያ ነው። ጎንደር ዙሪያ ዛሬም ለአራተኛ ቀን በቀጠለው ውጊያ ከጠዳ መገጭ ግድብ ማክሰኝት ድረስ ከባድ መሳሪያ ይተኮሳል። ከሰዓት በኋላ ጭምር ዙ 23 ወደ ድንዛዝ ወደ ምንዝሮ በተከታታይ ይተኮሳል። ደንቀዝና ፈንጠር ተብለው ወደሚጠሩት አካባቢዎችም እንደዚሁ ከፍተኛ የሆነ ወታደራዊ እንቅስቃሴ አለ ነው የሚሉት የመረጃ ምንጮች። እንግዲህ ባለፉት 4 ቀናት ከበለሳ፣ ደንቢያ፣ ጎንደር ዙሪያ፣ ጎንደር ከተማን ጨምሮ እስከ ወገራ ድረስ ተከታታይ ውጊያዎች እየተደረጉ መሆናቸውን የኢትዮ ኒውስ ተመልካቾች ያው ከኢትዮ ኒውስ ዘገባ እየወሰዳችሁ ስለሆነ እሱ ታስታውሳላችሁ። ዛሬም ቀጥሏል ነው የሚሉት። ሌላው መረጃችን የዓለም አቀፉ የምግብ ድርጅት በኢትዮጵያ ውስጥ ከ16 ሚሊዮን በላይ ሰዎች አስቸኳይ እርዳታ ያስፈልጋቸዋል ብለዋል። ከነዚህ ውስጥ ደግሞ እነዚህ በተጨማሪ ደግሞ 1 ሚሊዮን የሚሆኑ ደግሞ የውጭ ሀገር ስደተኞች በኢትዮጵያ የምግብ እርዳታ ያስፈልጋቸዋል ብለዋል። ይሄ የሆነው ደግሞ በጦርነት፣ በድርቅ፣ በጎርፍ ምክንያት ነው። የተባባሰ የሆነ ሰብአዊ ቀውስ ነው በሀገሪቱ ውስጥ ያለው። ይህም ሆኖ እንግዲህ ጠቅላይ ሚኒስትሩ ቅንጡ ቤተ መንግስት እየገነቡ ነው። ከተማችን ላይ እንግዲህ የቻይና አምፖሎችን እየተከሉ የኮሪደር ልማት እያሉ ከተሞችን በአምፖል ማብለጭለጭ ነው እንግዲህ እንደ ልማት እየተወሰደው። የዜጎች መሰረታዊ ችግር የሚቀርፈው አገሪቱ ጦርነት ውስጥ የከተተው የፖለቲካ ጉዳይ ደግሞ የቀውሱ መነሻ መፍትሄ እየተሰጠው አይደለም። ይህንን ነው እንግዲህ ብዙዎቹ እየታዘቡ ያሉት። ውጊያ ወዳለባቸው አካባቢዎች ስንሄድ ምስራቅ ጎጃምን ነው የምናገኘው። ምስራቅ ጎጃም ባሶ ሊበን ዛሬም ለሁለተኛ ቀን በአካባቢው ውጊያ እየተደረገ ነው። በተለይ ከኮርክ ከተማ አቅራቢያ ደጃት ተብላ በምትጠራ ቦታ የከባድ ውጊያ እየተደረገ ነው እስከ አሁን ድረስ። በዚህ ውጊያ የደረሰው አጠቃላይ ጉዳት ባይታወቅም በተለይ መከላከያ ወደ ፋኖ መሬቶች ዘልቆ በመግባቱና ፋኖ እንደመሳለው በማለቱ አጣብቂኝ ከበባ ወይም ቀለበት ውስጥ ሳይገባ እንዳልቀረ ነው የመረጃ ምንጮቹ የሚገልጹት። ይህንን ተከትሎ ዙ 23፣ ሞርተር፣ ዲሽቃ በብዛት ወደ ተለያዩ አካባቢዎች ይተኩሳል መከላከያ። ከአምበር አካባቢ ወደ አካባቢው ተጨማሪ ኃይል እየተንቀሳቀሰ ነው። ይሄ በተለይ ውጊያውን ሲገልጹት የመረጃ ምንጮቹ የእጅ በእጅ ወይ ደግሞ የጨበጣ የሚባለው አይነት ውጊያ ነው እየተደረገ ያለው ብለዋል። በዚህ ውጊያ የደረሰው ጉዳት አልታወቀም። ትላንትም በተመሳሳይ በዚሁ በባሶ ሊበን የተለያዩ ቦታዎች ውጊያ ሲደረግ ነበረ፣ ከተማዋን ጨምሮ የጁቤን ማለት ነው። እንግዲህ ይህንን የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳት በሌላ የመረጃ ሰዓታችን በዝርዝር ይዤ የምመለስ ነው የሚሆነው። ወደ ሌላ መረጃችን ስንሄድ አማራ ክልል በተለያዩ አካባቢዎች የተሰባሰቡ የሃይማኖት አባቶች፣ ሽማግሌዎች በባህር ዳር ስራ አመራር ኢንስቲትዩት ደግሞ አካዳሚ ተቋም ምክክር እያደረጉ ነው የሚል መረጃ ነው ያለው። እነዚህ ከተለያዩ አካባቢዎች የተሰባሰቡ አብዛኞቹ ቀሳውስት፣ ሸህ እንዲሁም ደግሞ የሃይማኖት አባቶች የሆኑት እንዴት ሰላም እናምጣ በሚልና ፋኖ እንዴት እጅ እንዲሰጥ ልናደርግ እንችላለን በሚል ከብልጽግና ጋር እየመከሩ ነው። ስልጠና እየተሰጣቸው ነው። የሰላም አስፋኝ ኮሚቴ ተብለው ነው የሚሉት የመረጃ ምንጮች። ይህ እንግዲህ እስካሁን ድረስ ከፖለቲካ መፍትሄው ባሻገር በአካባቢ በሸህ፣ በቄስ፣ በመነኩሴ ያለውን ትግልና የፋኖን እንቅስቃሴ ለማቆም የሚደረገው የመጨረሻው ጥረት እንደሆነ ይገልጻሉ። ከዚህ ጋር በትይዩ እንግዲህ በአዲስ አበባም የተለያዩ ስብሰባዎች ሊደረጉ መሆናቸውን የመረጃ ምንጮች በተለይ መከላከያ ስብሰባ ያደርጋል የተባለው በአዲስ አበባ የብልጽግና አባል ለሆኑና ላልሆኑ የአማራ ተወላጆች በተለያዩ ተቋማት ነው። ይሄ ጥሪ ተደርጓል። ከነገ ከሮብ ጀምሮ ነው የሚደረገው። አጀንዳዎቹ እንደደረሱ ወደ እናንተ መልሼ የማደርስ ይሆናል። በዋናነት ግን የአማራ ተወላጆች አኩርፈዋል የሚል ነው እና ከኩርፊያ እንዴት እንመልሳቸው፣ እንዴት በሰላም ጉዳይ እንነጋገር የሚል እንደሆነ አጀንዳው የሚገልጹም አሉ። እሱን እንግዲህ በትክክል አጀንዳዎች ሲታወቁ በዝርዝር ይዤ የሚመለስ ይሆናል። እንግዲህ ይሄ ሽምግልና ይሞክራል የተባለው ጉዳይ በባህር ዳር እየተደረገ ነው። ይህንንም በዝርዝር ወደ እናንተ ይዤ ይመለስ ይሆናል። ሌላው መረጃችን ሰሞኑን እንግዲህ በጣም በአስቸጋሪ ሁኔታ ውስጥ የሚገኙ የአማራ ተወላጆች በምዕራብ ሸዋ ኖኖ ወረዳ አሁንም ግድያው ቀጥሏል። እስካሁን ድረስ በኢትዮ ኒውስ መረጃ መሰረት 83 ደርሰዋል የሞቱ የአማራ ንጹሐን ቁጥር። ከነዚህ ውስጥ 11 የሚሆኑት የአካባቢ ሚሊሻዎች ለስብሰባ ትፈለጋላችሁ ተብሎ ነው። ይሄ በጣም አሰቃቂ መረጃ ነው። ለስብሰባ ትፈለጋላችሁ ተብለው ከሄዱ በኋላ አስከሬናቸውን ነው ለቤተሰቦቻቸው የመለሱት ብለዋል። 11 ሚሊሻዎች በአካባቢው ከአካባቢው አስተዳደር ጋር የሰላምና የጸጥታ ስራ ይሰሩ የነበረ፣ የሸኔ በሚያደርጋቸው ዘመቻዎች ይሳተፉ የነበሩ፣ ይሄ በቀጥታ በአካባቢው አስተዳደርና በክልሉ ልዩ ኃይል በመከላከያ ለስብሰባ ትፈልጋላችሁ ተብለው ከተጠሩ በኋላ አስከሬናቸው ለቤተሰቦቻቸው ተመልሷል ብለዋል። ከዚህ ውጭ እንግዲህ ወደ 72 የሚሆኑ ንጹሐን በአጠቃላይ ተገድለዋል። ከነዚህ ጋር 83 ማለት ነው። በርካታ መኖሪያ ቤቶች በእሳት ተቃጥለዋል። ይህንን ተከትሎ እስከ 8000 የሚደርሱ ሰዎች ከአካባቢው ተፈናቅለዋል። አሁን እንግዲህ የዘር ወቅት ነው። በቆሎ ዘርተው ነበረ። የበቆሎ እርሻቸውን ነጥቀን ለሌላ እንሰጣለን በሚል የተቀሰቀሰው ግጭት ነው። ከ8000 በላይ ሰዎች ተፈናቅለው ወደ ጉራጌ ዞን አበሽጌ ሄደዋል። አበሽጌ አካባቢ ያለውን ደግሞ የጸጥታ ችግር ሰሞኑን እየነገርኳችሁ ነበረ። በዛ አካባቢ ያሉ የወረዳ፣ የዞን እና የቀበሌ የጸጥታ መዋቅር ውስጥ ያሉት የኦህዴድ ሰዎች ናቸው። በዚህ ምክንያት አሁን ከፍተኛ የሆነ ሰብአዊ ቀውስ ተዳርገዋል። ሰዎቹ የሚቀመስ ነገር የሚለበስ ነገር እንኳ ይዘው እንዳይወጡ በአካባቢ ያለ ልዩ ኃይልና መከላከያ ይሄ ንብረት የእናንተ አይደለም፣ መፈለጋችሁ ራቁታችሁን ውጡ እያሉ ህፃናትንም እናቶችንም ሴቶችንም በአስቸጋሪ ሁኔታ ውስጥ ወደ እንዲፈናቀሉ አድርገዋቸዋል ነው የሚለው። እስካሁን የደረሰ አጠቃላይ ድጋፍ የለም። ችግሩ ከዚህ በላይ ተባብሶ ሊቀጥል ይችላል። የእርሻ መሬቱ ስለሆነ የሚፈለገው በአካባቢ የሚገኙ የትኛውንም የአማራ ተወላጆች ለመጨፍጨፍ በክልሉ መንግስት በኩል እቅድ እንዳለ ነው። ለዚህ አመላካች ደግሞ ጭፍጨፋ ጽንፈኞች ጥቃት ፈጽመዋል የሚሉ ዘገባዎች እና ሰዎች ለሚፈጽሙት ጥቃት እንደ ምክንያት እንዲያዩላቸው የሚያደርጉ ዘገባዎችን የወረዳው አስተዳደር እያሰራ ነው። ይሄን እንግዲህ በትናንትናው ዕለት ሙሽሮች ላይ የቦምብ ጥቃት ተፈጽሞ የወጣ ሰው የለም፣ 20 ሰዎች ተገደሉ የሚለው ዘገባ ከእውነት የራቀ፣ በተለይ የአማራ ተወላጆች ያልፈጸሙት እንደሆነ የሚገልጹት ይሄ መሬቱን ለመውሰድ የሚደረግ ቅድመ ጭፍጨፋ ስልት ነው። ይሄ ጥቃት ተፈጸመው በሸኔ ታጣቂዎች በተለይ ከወረዳው የሚሊሻ ጋር ባላቸው የግጭት ምክንያት ይህን የፈጸሙ በእነሱ ቢሆንም የአማራ ጽንፈኞች ናቸው የፈጸሙት የሚለው ለማፈናቀል ነው የሚለው ነው። እንግዲህ በጠዋቱ የመረጃ ጊዜ ይህንን በስፋት አይተነዋል። እነዚህ ናቸው ለዚህ ሰዓት ያስኳቸው መረጃዎች። ምዕራብ ወሎ አካባቢ አማራ ሳይንት በተለይ መሀል ሳይንት አካባቢ ዛሬም ውጊያ እየተደረገ እንደሆነ የሚገልጽ መረጃ ነው ያለው። ይህንን ዝርዝር በሌላ መረጃ ጊዜ መለስበታለሁ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።